ሰላም ጤና ይስጥልን ውድ የአዲስ ማለዳ ቤተሰቦች፣ የእረቡ መስከረም 22 ቀን 2017 ዓ.ም ዕለታዊ የዜና ጥንቅራችን እነሆ ተጀመረ። በአማራ ክልል ምሁራንን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ መታሰራቸውን አምነስቲ ኢንተርናሽናል አስታወቀ። ህዝባዊ በዓላት የፖለቲካ መድረክ ሊሆኑ አይገባም ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አስታውቋል። በጅቡቲ ሁለት የስደተኛ ጀልባዎች ተገልብጠው 48 ሰዎች ሲሞቱ 61 ሰዎች ደግሞ መጥፋታቸው ተነግሯል። መከላከያ ሰራዊት በአማራ ክልል ካለፉት 2 ቀናት ጀምሮ ኦፕሬሽን መጀመሩን አስታውቋል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። አብራችሁን ቆዩ። በአማራ ክልል በሚገኙ ዋና ዋና ከተሞች በመቶዎች የሚቆጠሩ ሰዎች በዘፈቀደ በጅምላ መታሰራቸውን ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ አስታወቀ። ከመስከረም 18 ቀን 2017 ዓ.ም ጀምሮ ምሁራንና ሲቪል ሰራተኞችን ጨምሮ በመቶዎች የሚቆጠሩ ሰዎች በጅምላ መያዛቸውን የሚጠቁሙ ሪፖርቶች እንደደረሱት አምነስቲ ገልጿል። አምነስቲ መስከረም 21 ቀን 2017 ዓ.ም ባወጣው ጋዜጣዊ መግለጫ እንዳለው ይህ የዘፈቀደ የጅምላ እስር የሕግ የበላይነትን ማጣትን የሚያባብስ ነው ብሏል። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠናዊ ኃላፊ ቲጌሬ ቻጉታ የኢትዮጵያ ወታደሮችና ፖሊሶች በአማራ ክልል የከፈቱት የዘፈቀደ እስር ዘመቻ መንግስት የሕግ የበላይነትን ሙሉ በሙሉ ችላ ማለቱን ያሳያል ማለታቸውም በመግለጫው ተጠቅሷል። የመንግስት ባለስልጣናት የስም ዝርዝር ይዘው በአማራ ክልል በመቶዎች የሚቆጠሩ ሲቪሎችን ማሰራቸውን የዓይን እማኞች መናገራቸውን አምነስቲ ገልጿል። ቲጌሬ ቻጉታ እንዳሉት የመንግስት ባለስልጣናቱ ሰዎችን ከመያዛቸው አስቀድሞ የእስር ማዘዣም ይሁን ፍተሻ ለማድረግ ፈቃድ አላቀረቡም። የታሰሩት ሰዎች በ48 ሰዓታት ውስጥም ፍርድ ቤት አልቀረቡም ብለዋል። የዓይን እማኞች ለአምነስቲ እንደገለጹት በአማራ ክልል በሚገኙ ዩኒቨርሲቲዎች ያሉ ምሁራን ከታገቱት መካከል ይጠቀሳሉ። አንዳንድ እገታዎች የተፈጸሙት በወታደሮች ምሽት ላይ ነው ሲልም ሁኔታውን ገልጿል። የኢትዮጵያ መንግስት ይህንን የዘፈቀደ የጅምላ እስር በአፋጣኝ ማቆም አለበት። በታሰሩ ሰዎች ላይ ሕግን ተከትሎ ክስ መመስረትና የሕግ ስርዓትን መከተል ይገባዋል። ካልሆነም ሰዎችን መልቀቅ አለበት። መንግስት የዘፈቀደ እስርን ለጭቆና ማዋል ማቆም አለበት ሲሉም የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠናዊ ኃላፊ ተናግረዋል። ባለፉት ጥቂት ወራት የኢትዮጵያ መንግስት በጋዜጠኞችና የሰብአዊ መብት ተሟጋቾች ላይ ማስፈራሪያ፣ ተከታታይ ጥቃትና ትንኮሳ ማድረጉን አምነስቲ እንደመዘገበ በጋዜጣዊ መግለጫው ተጠቅሷል። በዚህ ምክንያት ብዙዎች እየተሰደዱ ነው ብሏል የሰብአዊ መብት ተሟጋች ድርጅቱ። እነዚህ ጉልህ ሚና ያላቸው ሰዎች ከአገር በመሰደዳቸው ምክንያት በተለይም እንደ አማራ ክልል ባሉ በግጭት ውስጥ ያሉ አካባቢዎች እየተከናወኑ የሚገኙ የሰብአዊ መብት ጥሰቶች ዘገባና ሰነዳ ቀንሷል። በመግለጫው እንደተባለው ምሁራን እና ሲቪል ሰራተኞች የዘፈቀደ እስር የንግግር ነጻነት የበለጠ የሚያፍን ነው ተብሏል። ህዝባዊ በዓላት የፖለቲካ መድረክ ሊሆኑ አይገባም ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዛሬ ባወጣው መግለጫ ህዝባዊ በዓላትን ለፖለቲካ ጥቅም ማዋል አግባብ አይደለም ሲል ኮንኗል። መንግስት ዋነኛ ኃላፊነቱ ባህል፣ ታሪክና ቅርሶችን ለማሳደግ፣ ለመጠበቅና ለማጎልበት የሚረዱ የህግ ማዕቀፎችንና ፖሊሲዎችን ማውጣትና መተግበር፣ ግንዛቤ መፍጠርና ለቅርሶች አስፈላጊውን ጥበቃ ማድረግ እንዲሁም ባህሎቹ ሲከበሩ ያለምንም ስጋት ተከብረው እንዲጠናቀቁ የጸጥታና ደህንነት ስራን መስራት ብቻ መሆኑን ፓርቲው ጠቁሟል። ነገር ግን ከቅርብ ጊዜ ወዲህ በተለይም ኢሬቻን በማክበር ሂደት በመንግስት መዋቅሮችና በመንግስታዊ ኃላፊነት ቦታ ላይ የተቀመጡ ባለስልጣናት በዓሉ ካለው ህዝባዊ እሴት ባፈነገጠ መልኩ በዓሉን ከህዝብ ባለቤትነት ነጥቆ ፖለቲከኞች ዋነኛ አጋፋሪ ሆነው መምጣታቸው በሌሎች ዘንድ የመገለልና የስጋት ስሜት እንዲፈጥር አድርጓል ሲል ፓርቲው በመግለጫው ወቅሷል። ኢዜማ በማከልም ገዢው ፓርቲ በዚህ መልኩ የፖለቲካ ትርፍ ለማግኘት በሚመስል መልኩ መንቀሳቀሱ ተገቢ አይደለም ሲል ኮንኗል። በተለይም ለበዓል ተብሎ በተለያዩ አካባቢዎች ከተቋማትና ከንግድ ማህበረሰብ በድጋፍ ስም በመንግስት መስሪያ ቤቶች ደብዳቤ በመላክ በሚያስጨንቅና አስገዳጅ በሆነ መልኩ ከአቅም በላይ የሆነ የገንዘብ መዋጮ በመጠየቅ ማህበረሰቡን ምሬት ውስጥ በመክተት በዓሉን በስጋት እንዲመለከተው እያደረገ መሆኑን ኢዜማ ጠቁሟል። የበዓሉ ባለቤት የሆነው ሕዝብም ተቋማትንና ግለሰቦችን አስጨንቃችሁ መዋጮ በመሰብሰብ በዓሉን አድምቁልኝ አይልም። ይህንንም ህገወጥ ተግባር የሚጠየፍ መሆኑን አንዳች ጥርጥር የለውም ያለው ኢዜማ፣ የየትኛውም ማህበረሰብ ባህላዊም ሆነ ሃይማኖታዊ በዓል ለፖለቲካ ፍጆታ ማዋል ባህሉን መበረዝ እንደሆነ ሊታወቅ ይገባል ብሏል። በመሆኑም በንግዱ ማህበረሰብ ላይ እየተደረገ ያለው ተጠያቂነት የሌለበት ህገወጥ ጫናን ጨምሮ ሌሎች አስገዳጅ ድርጊቶችን መንግስት በቶሎ እንዲያቆም አሳስቧል። በጅቡቲ ሁለት የስደተኛ ጀልባዎች ተገልብጠው 48 ሰዎች ሲሞቱ 61 ሰዎች ደግሞ መጥፋታቸው ተነገረ። ከጅቡቲ የባህር ዳርቻ አቅራቢያ ሁለት የስደተኛ ጀልባዎች ተገልብጠው ቢያንስ 45 ሰዎች መሞታቸው ሲረጋገጥ 61 ሰዎች ደግሞ የደረሱበት ባለመታወቁ ፍለጋ እየተካሄደ መሆኑን ባለስልጣናት ገለጹ። 310 ሰዎችን ይዘው ከየመን የተነሱት ሁለቱ ጀልባዎች በአፍሪካ ቀንዱ ሀገር ጅቡቲ አቅራቢያ ባለው ቀይ ባህር ላይ ተገልብጠው አደጋው መድረሱን የመንግስታቱ ድርጅት የስደተኞች ተቋም አይኦኤም አረጋግጧል። የጅቡቲ የባህር ጠረፍ ጥበቃ አባላት እስካሁን ባለን መረጃ መሰረት 61 ሰዎች የገቡበት አልታወቀም። ሰዎቹን ለማግኘት የምናደርገው ፍለጋ ተጠናክሮ ይቀጥላል ብለዋል። በዓለማችን በርካታ ስደተኞች በህገወጥ መንገድ የሚጓጓዙባቸው ናቸው ከሚባሉ አስፈሪ የባህር መተላለፊያዎች አንዱ የሆነው ይህ ስፍራ በርካታ አፍሪካውያን ስደተኞች አህጉሪቱን ጥለው ለመውጣት ይጠቀሙበታል። ከሰኞ ጠዋት ጀምሮ በአደጋው ደብዛቸው የጠፋው ሰዎች ለማግኘት መጠነ ሰፊ ፍለጋ እየተደረገ መሆኑን ያሳወቀው የጅቡቲ ባህር ጠረፍ ጥበቃ ከአይኦኤም ጋር በመተባበር እስካሁን 115 ሰዎችን ማዳን መቻሉን ገልጿል። የባህር ጠረፍ ጥበቃ አክሎ እንዳስታወቀው ጀልባዎቹ ተገልብጠው የሰመጡት ሰሜን ምዕራብ ጅቡቲ ከምትገኘው ሆራንጋር ግዛት 150 ሜትር ርቀት ላይ ነው። በየዓመቱ በሺዎች የሚቆጠሩ አፍሪካውያን ስደተኞች ቀይ ባህርን ተጠቅመው በነዳጅ ሀብት ወደ በለጸጉ ባህረ ሰላጤ ሀገራት ይጓዛሉ። ስደተኞቹ በአገሮቻቸው ያሉ ግጭቶችን፣ ተፈጥሯዊ አደጋዎችንና የኑሮ ውድነትን በመሸሽ ነው የሚሰደዱት። ባለፉት ዓመታት በሰኔ በተመሳሳይ የመን ድንበር አቅራቢያ ቀይ ባህር ላይ አንዲት ጀልባ ተገልብጣ 56 ሰዎች መሞታቸውን፣ 140 ሰዎች መጥፋታቸው ይታወሳል። የአደጋው ሰለባ የነበሩ ሰራተኞች ከኢትዮጵያና ከሶማሊያ የመጡ ነበሩ። ከሟቾች መካከል 31 ሴቶች እና 6 ህጻናት ይገኙበታል። ቀይ ባህርን ተጠቅመው ከአፍሪካ ቀንድ ወደ የመን የሚጓዙ ስደተኞች ቁጥር በአውሮፓውያኑ 2022 ከነበረው 73,000 ወደ 97,200 ማደጉን አይኦኤም አስታውቋል። አብዛኞቹ ስደተኞች በህገወጥ የሰው አዘዋዋሪዎች አማካኝነት ነው ይህን ባህር መስመር ለማቋረጥ የሚሞክሩት። ስደተኞቹ ብዙውን ጊዜ ለአደጋ የሚጋለጡት በአነስተኛ ጀልባ በከፍተኛ ቁጥር ታጭቀው በአደገኛው ባህር ላይ ለመጓዝ ሲሞክሩ መሆኑን በተደጋጋሚ ይገለጻል። መከላከያ ሰራዊት በአማራ ክልል ካለፉት 2 ቀናት ጀምሮ ኦፕሬሽን መጀመሩን አስታወቀ። መከላከያ ሰራዊት በአማራ ክልል ካለፉት 2 ቀናት ጀምሮ ኦፕሬሽን መጀመሩን የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ተናግረዋል። የክልሉ ሰላም ሙሉ ለሙሉ ወደ ሰላማዊ እንቅስቃሴ እስኪመለስ ድረስ መከላከያ ሰራዊት ከክልሉ እንደማይወጣ ገልጸዋል። በአማራ ክልል በፋኖ ኃይሎችና በመንግስት የጸጥታ ኃይሎች መካከል ከአንድ ዓመት በላይ ውጊያ ውስጥ እንዳሉ ይታወቃል። በዚህ ጉዳይ እስካሁን በድርድር ይፈታ በሚል ብዙ ጥረት እንደተደረገ ገልጸው መከላከያ ሰራዊት ከዚህ በኋላ አይታገስም፣ እርምጃው ወደ መውሰድ ገብቷል ብለዋል። በዚህም ካለፉት 2 ቀናት ጀምሮ ከፋኖ ኃይሎች ጋር ግንኙነት አላቸው የተባሉ በርካታ ሰዎችና አመራሮች መታሰራቸውን ገልጸዋል። ኦፕሬሽኑ ይቀጥላልም ብለዋል። ይህ በእንዲህ እንዳለ የፋኖ ኃይሎች ከነገ ጀምሮ የትራንስፖርት እንቅስቃሴ እንዲቆም ትዕዛዝ እያስተላለፉ ይገኛሉ። ውድ አድማጭና ተመልካቾቻችን፣ የአዲስ ማለዳ የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። አዳዲስና ትክክለኛ መረጃዎች እንዲደርሷችሁ አዲስ ማለዳን like፣ share፣ subscribe ያድርጉ። ቸር ቆዩን።